ሃሌሉያ ሃሌሉያ ንሰብክ ወልደ እምዘራ ዳዊት። ሃሌሉያ ሃሌሉያ ንሰብክ ወልደ እምዘራ ዳዊት ወተወልደ በሥጋ ሰብእ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሰላም እንደምንሰነበታችሁ። ዛሬ በድጋሜ የእግዚአብሔርን ቃል የዕብራውያንን መልእክት እየተመለከትን ያለ ነው። በተደጋጋሚ የዕብራውያንን መልእክት ወደ እናንተ ይዘን እየቀረብን ነው። ከወንድሜ ባዩ ከወንድሜ ያሬድ ጋር እንኳን በድጋሚ ለመገናኘት አበቃን። የእግዚአብሔር ስም የተባረከ ይሁን። እንግዲህ ለበርካታ ሳምንታት የዕብራውያን መልእክት እየተመለከትን ነው። ዕብራውያን ምዕራፍ 1 ላይ ኢየሱስ ከመላእክት ይበልጣል፣ ኢየሱስ ከሙሴ ይበልጣል፣ ኢየሱስ ከብሉይ ኪዳን ካህናት ይበልጣል፣ የአዲስ ኪዳን ቤተ መቅደስ ከብሉይ ኪዳን ቤተ መቅደስ ይበልጣል እያልን በሰፊው እየተመለከትን መጥተናል። ዛሬ ደግሞ ከዚሁ ከዕብራውያን መልእክት ምዕራፍ 9 ላይ ተነስተን ስለ መስዋዕት እንመለከታለንና የሐዲስ ኪዳን መስዋዕት ከብሉይ ኪዳን መስዋዕት ይበልጣል በሚል ርዕስ ነው ወደ እናንተ ጥያቄዎችን ይዘን የምንቀርበው ከወንድሞቼ ጋር። ዕብራውያን ምዕራፍ 9 ቁጥር 11 ላይ እንደዚህ ይላል፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይም የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? እንግዲህ ከዚህ ሐሳብ በመነሳት የሐዲስ ኪዳንና የብሉይ ኪዳንን መስዋዕት እያነጻጸርን እንደ ዕብራውያን መልእክት እንመለከታለን። እንኳን በሰላም መጣችሁ ወንድማችን ያሬድ። መስዋዕት ማለት ምን ማለት ነው? መጀመሪያ የቃሉ ትርጉም ለተመልካቾቻችን ብናነግራቸው።
እሺ፣ አመሰግናለሁ። እንግዲህ ዛሬም ደግሞ በዚህ ርዕስ ላይ እንድንገናኝ እግዚአብሔር ፈቅዶ በዚህ ተሰይመናል። ተከታዩን የመስዋዕት ትምህርት የዕብራውያን መልእክት የዕብራውያን ጸሐፊ ምንድን ነው እያለ ያለው፣ ስለ መስዋዕት ምን ይላል? የዕብራውያን ተደራሳያንን መስዋዕትን አስመልክቶ ያላቸውን ግንዛቤ ከየት ወዴት እያመጣው ነው የሚለውን ነገር የምናይበት ነው። ስለዚህ ይሄ በጣም ጥሩ ነው፣ አንዱ ክፍል ነው ማለት ነው። ትክክል ነው። እንግዲህ አሁን መስዋዕት የሚለው በጥቅሉ ወደ ብሉይ ኪዳንም ወደ አዲስ ኪዳንም ከመምጣታችን በፊት በጥቅሉ መስዋዕት ማለት ሰዋ፣ አረደ ማለት ነው። አረደ፣ አቀረበ። አንድ ሰው ለሚፈልገው ወይንም በሚፈልገው ጉዳይ ላይ ራሱን ምትክ አድርጎ ሊተካው የሚችለውን እንስሳ በማቅረብ ለሚመለከተው አካል የሚያቀርበው መስዋዕት እንደሆነ ይታወቃል። ይሄ በነገራችን ላይ ይሄ በአጠቃላይ በሰው ልጅ ታሪክ ውስጥ በበርካታ በዓሎች ውስጥ በበርካታ ሕዝቦች ዘንድ መስዋዕት ይታወቃል። አብዛኛው ሕዝብ መስዋዕት ያቀርባል።
ለማን ያቀርባል፣ መቼ ያቀርባል፣ በምን አይነት ስርዓት ያቀርባል የሚለው እንደተጠበቀ ሆኖ ግን በመስዋዕት ነው ህዝቡ የሚኖረው፣ የሰው ልጅ በሙሉ የሚኖረው ማለት ነው። መስዋዕት ያቀርባል። ስለዚህ ለተደረገለት፣ ለምሳሌ አንድ ሰው ለተደረገለት ነገር አምላኬ ብሎ የጠራው አካል ላደረገለት ነገር የሚያቀርበው ወይም ደግሞ ያ ያዘዘው ነገር ካለ ያዘዘውን ትእዛዝ ተከትሎ የሚያቀርብበት ሁኔታ፣ ለምስጋና የሚያቀርብበት ሁኔታ፣ በተለያየ መንገድ አንዳንድ ነገር እንዲደረግለት ይሄን ብታደርግልኝ ብሎ የሚያቀርበው የተለያየ የመስዋዕት ስርዓት አለ ማለት ነው። ስለዚህ መስዋዕት ሲቀርብ አንደኛው ምንጭ ራሱ አቅራቢው በራሱ ተነሳስቶ የሚፈልገው ነገር ካለ ወይ ለተደረገለት ነገር የሚያቀርበው ነገር ነው። ሁለተኛው ደግሞ ከመስዋዕት ተቀባዩ አካል የሚታዘዝ ነው። ይሄን አምጣ፣ ይሄን አስገባ፣ ይሄን አድርግ፣ ይሄን ረድ የሚባል ትዕዛዝ ይሰጠዋል ማለት ነው። ስለዚህ በሁለቱም ወገን የሚመጣ ነው ማለት ነው። ምናልባት በተለይ ጥፋቶች ሲጠፉ፣ ስህተቶች ሲኖሩ መስዋዕት ተቀባዩ ለዛ ለተሳሳቱት ስህተት ይሄንን ነገር አቅርቡ ይላሉ ማለት ነው። ይሄ እንግዲህ የባዕድ አምልኮንም የመናፍስት አምልኮንም የባህል አምልኮንም ሁሉ ያካተተ ነው። ስለዚህ መስዋዕት የሰው ልጅ አምላክ ብሎ ላሰበው ወይ ከሱ በላይ supernatural ለሆነው አካል የሚያቀርበው ነገር ነው። ከውስጡ መገዛቱን ለማሳየት፣ መሰጠቱን ለማሳየት፣ እንደገናም ደግሞ ስላጠፋው ጥፋት ካሳ ነው ብሎ በማሰብ ያለውን ነገር ወስዶ ያርዳል ወይንም ያቀርባል ማለት ነው። ይሄ መስዋዕት ነው ማለት ነው። ስለዚህ በየትኛውም ስርዓት አንድ ሰው መስዋዕት ሄዶ ይዞ ሲሄድ ያ ይዞት የሚሄደው መስዋዕት ለሚያቀርብለት ሲቀርብ ሰውየው ደግሞ ለተቀባዩ ተገዢ መሆኑን፣ በዛ ስርዓት መኖሩን፣ በዛ አመራር አካል በዛ አካል ስር መኖሩን እያወጀ ነው፣ እየተናገረ ነው። ስለዚህ መስዋዕት ማቅረብ በጣም ዝም ብሎ ነገር አይደለም። ልብን ማቅረብ ነው መስዋዕት ማቅረብ፣ ነፍስን ማቅረብ ነው፣ እኔነትን ማቅረብ ነው። መገዛትን ሁለ ነገርን ለዛ ነገር መስጠትን የያዘ ነው። በምን ውስጥ ነው የሚገለጠው ግን? ይዞት በሚሄደው እሱን ይተካኛል ብሎ ይዞት በሚሄደው እንስሳም ሆነ የተለያዩ የመስዋዕት አይነቶች ውስጥ ይዞት ሄዶ ያንን ለዛ ያስገዛል ማለት ነው። ስለዚህ መስዋዕት በነገራችን ላይ በጣም ከባድ ነገር ነው። ዝም ብለህ ጥለህ የምትሄደው አይደለም። የምትሰጠው ነገር አንተንና ተቀባዩን የሚያስተሳስር ነው ማለት ነው። ስለዚህ በአጠቃላይ በሰው ልጅ ስርዓት ውስጥ እንዲህ አይነት የመስዋዕት ስርዓቶች አሉ። የሰው ልጅ እየሰዋ ነው የሚኖረው። መስዋዕት እያቀረበ ነው የሚኖረው። የደም መስዋዕት እያቀረበ ነው የሚኖረው። የተለያዩ የመስዋዕት አይነቶችን እያቀረበ ነው የሚኖረው። ካለው የነፍስ ጭንቀት የተነሳ፣ ካለው የኃጢአት ጥያቄ ከተነሳ፣ ካለው አምላክ ነው ብሎ ከያዘው የተነሳ መስዋዕት እያቀረበ ራሱን ለሆነ ነገር እያስገዛ እንደኖረ የሚያሳይ ነው። ስለዚህ መስዋዕት ይሄ በጥቅሉ መስዋዕት የሚለው በጥቅሉ ይህን ይመስላል ማለት ነው።
እንግዲህ እንደተነሳው መስዋዕት ሰው አምላኬ ብሎ ለሚወክለው ወይም ደግሞ አምላኬ ነው ብሎ ለሚቀበለው አካል አምልኮውን፣ መገዛቱን፣ መጸጸቱን፣ መመለሱን የሚገልጽበትና የሚያሳይበት ድርጊት ነው። ይህ ትልቁ ነገር እንግዲህ ምንድን ነው? ሰውን ከአምላኩ ጋር የሚያገናኝ፣ ሰው አምላክ ከሰው ጋር የሚገናኝበት ነገር ተግባር መሆኑን በደንብ ማስተዋል ያስፈልጋል። ያሬድ እንዳነሳው መስዋዕት በሚቀርብበት ጊዜ ሰው ማንነቱን ራሱን መስዋዕት ላቀረበለት አካል ማስገዛቱን፣ መስዋዕት የሚቀበለኝ ብሎ የሚያስበው አካል በእሱ ላይ ስልጣን እንዳለው፣ መብት እንዳለው የሚያሳውቅበት የሚያውጅበት ድርጊት ነው። ሌላው መታወቅ ያለበት ነገር ምንድን ነው? መስዋዕት በየትኛውም ሃይማኖት ውስጥ አለ። ወደ መጽሐፍ ቅዱስ ስንመጣ በብሉይ ኪዳን አይሁዶች ሲያከናውኑት የነበረ ነገር እንደሆነ እናያለን፣ እግዚአብሔር ለሚባል አምላክ። በሐዲስ ኪዳንም ስንመጣ ክርስቲያኖች እግዚአብሔር ለሚባል አምላክ የሚያደርጉት ነገር እንደሆነ ይታወቃል።
በሌሎች እምነቶችም ውስጥ ስንመለከት አምላክ ብለው የሚወክሉትና የሚጠሩት ነገር ስላላቸው እነሱም አምላክ ለሚሉት ነገር የሚያቀርቡት የተለያየ አይነት መስዋዕት አለ። እንግዲህ ወደ ሐዲስ ኪዳን ወደ መጽሐፍ ቅዱስ ስንመጣ የእስራኤሎች መስዋዕትና የክርስቲያኖች መስዋዕት ምን እንደሚመስል እሱን በየተራ ልናየው እንችላለን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። መስዋዕት ምንድን ነው የሚለውን ወንድሞቼ በሚገባ አብራርተውታል። ሰዎች አምላክ ለሚሉት ከነሱ በላይ ለሆነ አካል የሚያቀርቡት የመገዛት የመታዘዝ ምልክት፣ ነፍሳቸውን ሕይወታቸውን አሳልፈው የመስጠት ምልክት ነው። መስዋዕት ከሰው ወደ አምላክ የሚቀርብ ነው። ከሰው ወደ አምላክ የሚቀርብ ነው። ወይም አምላክ ወደ ተባለ ሰዎች አምላክ ለሚሉት የሚያቀርቡት ነው መስዋዕት ማለት። ስለዚህ መስዋዕት ለታናሽ ነገር አይቀርብም። ታላቅ ለተባለ ፈጣሪ ለተባለ ያደርጋል ይችላል ለተባለ ነገር ነው የሚቀርብ። ሰዎች ለሰይጣን ሊያቀርቡ ይችላሉ፣ ለእግዚአብሔር ሊያቀርቡ ይችላሉ። ዝሮ ዝሮ ሰዎች የሚያቀርቡት ይችላል ላሉት እንደሆነ መታሰብ መቻል አለበት። መስዋዕት ለታናሽ አይቀርብም። ስለዚህ መስዋዕትን አንድ አካል አቀረበ ማለት ለዛ ነገር ተገዥ ነው ማለት ነው። ለዛ ነገር ራሱን አስገዝቷል፣ ሕይወቱን አስገዝቷል ማለት ነው። መስዋዕት የሚለው ቃል የሚታረድ ለእርድ የቀረበ ግን እስካልተሰዋ ድረስ መስዋዕት አይባልም። ሲሰዋ ነው መስዋዕት የሚሆነው። ለመስዋዕት የትኛውም አካል ብቁ ሊሆን ይችላል። የትኛውም አካል መቅረብ ሊችል ይሆናል። መስዋዕት የሚሆነው ግን ሲሰዋ ሲታረድ የታረደው ነገር ወይም ደግሞ የተሰዋው ነገር ለአምላክ ለተባለው ለቀረበው ነገር የቀረበው ነገር ምን ይባላል? መስዋዕት ይባላል ማለት ነው። ስለዚህ የትኛውም የሃይማኖት ተቋማት ወንድሞች እንዳሉት ከምንም በላይ በጥንቱ ዘመን መስዋዕት ያቀርባሉ። ስለዚህ ወደ እግዚአብሔር የሚቀርብ ወይም አምላክ ወደ ተባለ የሚቀርብ ነገር ሁሉ ምን ይባላል? መስዋዕት ይባላል ማለት ነው። ቀጣዩ የምጠይቀው ጥያቄ መስዋዕት በብሉይ ኪዳን የሚለው መስዋዕት እንግዲህ ወደ መጽሐፍ ቅዱሳዊ ትምህርቱ እንምጣ። መጽሐፍ ቅዱሳዊ ትምህርቱ እስካሁን ያለው መጽሐፍ ቅዱሳዊ ነው። ይበልጥ ደግሞ አሁን በእግዚአብሔርና በእግዚአብሔር ሕዝብ መካከል ያለውን መስዋዕት መመልከት ስላለብን የብሉይ ኪዳን መስዋዕት ከምን ከምን ይቀርባል፣ ታሪካዊ ዳራውን ጭምር ቢብራራ። ምክንያቱም መጽሐፍ ቅዱስ ስለ መስዋዕት በሰፊው ነው የሚነግረን። ስለ መስዋዕት አይነት፣ ብዛት፣ መጠን ወዘተ ያብራራልናልና በሰፊው መጽሐፍ ቅዱስ ስለሚያስተምረን ስለሱ የብሉይ ኪዳን መስዋዕት ከምን ከምን ይቀርባል። ምክንያቱም በሌሎቹ የሃይማኖት ተቋማትና በእግዚአብሔር ሕዝብ መካከል የሚቀርበው የመስዋዕት አይነት ልዩነት ስላለው ዓላማም ስላለው ይህንን ብታብራሩልን።
እሺ፣ ያው ይሄ እንግዲህ ተጽፎ የሚገኝ ስለሆነ በተለይ የብሉይ ኪዳኑን በግልጽ በሆነ መንገድ ማንሳት እንችላለን ማለት ነው። ዋናው ዓላማችንም ይሄ ነው። የዕብራውያን ጸሐፊም ደግሞ ትኩረቱ ያው የአዲስ ኪዳን መስዋዕት ከብሉይ ኪዳን መስዋዕት ይበልጣል ቅድም እንደተባለ ማለት ነው። ስለዚህ ይሄንን መጽሐፍ ቅዱስ ምን አይነት ስዕል አለው የሚለውን በሁለት ከፍለን በተለይ ብሉይ ኪዳን ስንል ብዙ ጊዜ ከአዲስ ኪዳን በፊት ያለውን አጠቃላይ ዘመን የሚያመለክት ነው ተብሎ ይታሰባል። ግን በቤተ ክርስቲያን ይከፈላል። ዘመነ አበው የሚባል ዘመን አለ። ከዛ ደግሞ ወይንም ይሄ ሕገ ልቦና የሚባለው ማለት ነው። ከዛ ደግሞ ዘመነ ሕግ ወይንም ይሄ ኦሪት የሚባለው ዘመን አለ። ስለዚህ ስለ እያወራን ያለነው ብሉይ ኪዳን የሚለው በትክክል ቃሉን ሄደን ከነሙሉ ሀሳቡ ስንረዳው ብሉይ ኪዳን ከሙሴ ዘመን ጀምሮ ያለውን የሚያመለክት ነው። ኪዳን ስለሆነ ውል ስለሆነ ስርዓቱ ሙሉ ስርዓቱን ስናይ ማለት ነው። ከዛ በፊት የነበረው ዘመነ አበው ወይንም ሕገ ልቦና የሚባለው ዘመን አለ ማለት ነው። ስለዚህ ከሙሴ በፊት ከሕግ በፊት መስዋዕት በሕግ ከመደንገጉ በፊት የነበሩ አባቶች ጭምር መስዋዕት ያቀርቡ ነበር። ከአቤል ይጀምራል አይደል? መስዋዕት እንደሚታወቀው አቤልና ቃየል የአዳም እና የሔዋን ልጆች መስዋዕት በማቅረብ ጀምረዋል ማለት ነው። ስለዚህ አሁን በዓለም ላይ የሰው ልጅ መስዋዕት ያቀርባል፣ ትክክል ነው። ለሰይጣንም ለባዕድ አምልኮም ለጣዖትም ለተለያየ መንገድ ያቀርባል። ግን መጽሐፍ ቅዱስን ስንመለከት ግን በመጀመሪያ ደረጃ የመስዋዕት ስርዓት የዘረጋው እግዚአብሔር እንደሆነ ወይም በሰው ልብ ውስጥ እግዚአብሔር ያስቀመጠው ነገር እንደሆነ እናያለን ማለት ነው። ስለዚህ ከመጽሐፍ ቅዱስ እንደምንረዳው የመስዋዕት ስርዓት የተጀመረው በመጀመሪያ የሰው ልጆች መብዛት ሳይጀምሩ ገና አዳምና ሔዋን አቤልና ቃየልን ከወለዱ ሰዓት ጀምሮ ነው። ስለዚህ ሌላው የመስዋዕት ስርዓት ከዛ በኋላ በምድር ላይ አሁን ሰፍቶ የምናየው የመስዋዕት ስርዓት እግዚአብሔር መጀመሪያ የጀመረውን ምናልባትም ወስደው ወይንም ሰይጣንም ይሁን የሰው ልጆችም ይሁን የተለያየ እንግዲህ ተኮርጆም ሊሆን ይችላል ወይ ከሱ የተቀዳ ሊሆን ይችላል። ስለዚህ የብሉይ ኪዳን በሙሴ የገባው የመስዋዕት ስርዓት በሕግ የተደነገገው የመስዋዕት ስርዓት ከመጀመሩ በፊት ከአቤልና ከቃየል ጀምሮ የመስዋዕት ስርዓቶች ነበሩ። መስዋዕቶች ይቀርቡ ነበረ። አቤልና ቃየልን ማየት እንችላለን። ኖህን ማየት እንችላለን። ያዕቆብን ማየት እንችላለን። እና አብርሃምንና ይስሐቅን ማየት እንችላለን። ስለዚህ ይሄ የት እንደሚያቀርቡ ምን አይነት መስዋዕት እንደሚያቀርቡ ግን አልተገለጸም ነበር። ነገር ግን መስዋዕት ይቀርብ እንደነበረ አንዱ መታየት ያለበት ነው። ይሄ እንግዲህ ምስጋናን የሚያመለክት ህብረትን፣ የኃጢአት ወይም የበደል ነገርን የሚያመለክቱ እንደሆኑ የሚያሳይ ነው በጥቅሉ። ነገር ግን ወደ ሙሴ ስርዓት ስንመጣ ህጉ ላይ ግን ስንመጣ ምን ሆነ? አንደኛ መስዋዕቱ ራሱ ያው እንግዲህ ህጉ ያሉትን ስራ ወደ ስርዓት ማምጣት የሌሉትን ደግሞ በስርዓት ውስጥ ማስገባት ነው። ስለዚህ የመስዋዕት ስርዓት አንደኛ ከምን ከምንድን ነው እንስሳ መስዋዕት የሚቀርበው የሚለው ተወሰነ ማለት ነው። እንግዲህ ከዛ በፊት ምን አይነት መስዋዕት ይቀርብ እንደነበረ ዝርዝር ባይሆንም በህጉ የተጠቀሱ መስዋዕቶች ነበር የሚቀርቡት። ስለዚህ ምን አለ መስዋዕት ከምን ከምን መቅረብ እንዳለበት ሲደነግግ እዚሁ ዘሌዋውያን ምዕራፍ 1 2 እና 10 ላይ ይሄንን ባነበው ጥሩ ነው። ዘሌዋውያን ምዕራፍ 2 ምዕራፍ 1 ቁጥር 2 እና ቁጥር 10 ምን አለ? እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ማናቸውም ሰው ለእግዚአብሔር መባ ሲያቀርብ መባችሁ ከእንስሳ ወገን ከላሞች ወይም ከበጎች ታቀርባለህ አለ። በቃ ትእዛዝ መሰጠት ጀመረ፣ ሕግ እንደመሆኑ መጠን ማለት ነው። ስለዚህ ከእንስሳት ወገን የሚቀርበው ከላሞችና ከምኖች ነው አለ፣ ከበጎች። በግና ፍየልን እንደ አንድ ወገን ያያቸዋል፣ ከብቶች። ከዛ ሌላ አውሬ ማቅረብ አትችልም ማለት ነው። ሌላ እንስሳ ማቅረብ አትችልም። ቁጥር 10 ላይ ቁርባኑ የሚቀርበው ቁርባኑም የሚቃጠል መስዋዕት ከበጎች ወይም ከፍየሎች ቢሆን ነውር የሌለበትን ተባቱን ታቀርባለህ አለ። እንግዲህ አሁን ደግሞ እነዚህ ከተመረጡት ደግሞ ለምሳሌ የበጎች የፍየሎች የከብቶች ደግሞ ጋር ስንመጣ ከነሱም ደግሞ ነውር የሌለባቸው መሆን አለባቸው። ነውር የሌለባቸው ማለት ምን ማለት ነው? ቀንዱ ያልተሰበረ፣ እግሩ ያልተሰበረ፣ ዓይኑ ያልሞጨሞጨ፣ በቃ ጤነኛ የሆነ ማለት ነው። ሙሉ አካሉ ሙሉ አካል ያለው ሙሉ የሆነ ጤነኛ የሆነው ነው። ሌላ እንከን ካለው ግን ነውር ይባላል። ያ ማለት ነው። ያ አይቀርብም። ስለዚህ እነዚህ ከእንስሳት ወገን ይቀርባል ማለት ነው። ሁለተኛው እዛው ዘሌዋውያን 1:14 ላይ ለእግዚአብሔርም የሚቀርበው ቁርባን የሚቃጠል መስዋዕት ከወፎች ቢሆን ቁርባኑ ከዋኖስ ወይም ከርግብ ይቀርባል ይላል። ስለዚህ ከወፎቹ ወገን ከሚበሩት አካል ደግሞ ስንመጣ የተመረጡ ነው። ከዛ ውስጥ ምንና ምን ናቸው? ዋኖስና ርግብ ናቸው ማለት ነው። እነዚህ ከእንስሳት ወገን የተመረጠ ነው። ሌላ ከእህልም ይቀርባል። ዘጸአት 29 40 እስከ 41፣ ዘሌዋውያን 2 13፣ ዘኍልቍ 28 46። ይሄን ከእህል ደግሞ ከዘይት ከጨው እንግዲህ ከስንዴ ከገብስ የሚቀርቡ ናቸው። እነዚህ ከጨው ይቀርባል፣ ዘይት ይቀርባል። እነዚህም በጣም የተመረጡ ንጹህ የሆኑ የተጠለለ ዘይት ይላል፣ መልካም ዱቄት ይላል። ሲያቀርቡ እግዚአብሔር ጋር ይዘው ሲሄዱ የተመረጡ ጥሩና ንጹህ የሆኑትን ነው ይዘው የሚቀርቡት ማለት ነው። ለእግዚአብሔር መጥፎና ሌላውን ነገር አያቀርቡም። ከመጠጥ ይቀርባል። ይሄም ሕጉ ነው። ዘጸአት 29 ላይ የወይን ጠጅ ማለት ነው የሚቀርበው። እንግዲህ መልካም የሆነውን የወይን ጠጅ ታቀርባለህ። ስብራት አሁን ከእንስሳት ስብራት የሌለባቸው የተፈጥሮ አንካሳ፣ እውር፣ አካለ ጎዶሎ ምናምን የሆኑትን አያካትትም። ነውር የሚለው ይሄንን ነው ማለት ከእህል ቁርባንም እንደዛው ማለት ነው። ስለዚህ አጠቃላይ እነዚህ በሕጉ የተሰጡ የመስዋዕት መስዋዕቶች ናቸው። የተመረጡ ሕጉ የደነገጋቸው መስዋዕቶች ናቸው። የተመረጠውን ለእግዚአብሔር አምጣ፣ ንጹሑን ለእግዚአብሔር አምጣ።
አንተ መልካም ብለህ ያሰብከውን ይታወቃሉ። የሚገርማችሁ መልካም ዱቄት ይታወቃል። ያንን ለእግዚአብሔር ይዘህ ትመጣለህ። በእግዚአብሔር ፊት መስዋዕት አድርገህ ታቀርባለህ። ይሄ የብሉይ ኪዳን መስዋዕት ናቸው ማለት ነው እነዚህ።
እግዚአብሔር ስም የተባረከ ይሁን። ወንድማችን ባዩ ተጨማሪ ካለህ የብሉይ ኪዳን መስዋዕት ከምን ከምን ይቀርባል፣ ታሪካዊ ዳራው ጭምር ቢብራራ የሚል ነው ጥያቄው።
ያሬድ አንስቷቸዋል። ያው የተወሰነ ነገር በሌላ መልኩ እንዲታይ ለማድረግ ካልሆነ በቀር እንደተባለው ሕግ ከመሰጠቱ በፊት በነበረው ዘመንና በሕግ ዘመን ይቀርቡ የነበሩ የመስዋዕት አይነቶች አሉ። ከሕግ በፊት በሙሴ በኩል ሕግ ከመሰጠቱ በፊት በነበረው ሂደት ውስጥ ግለሰቦች ለራሳቸው መስዋዕት የሚያቀርቡበት ሁኔታ ነበር። የቤተሰብ ኃላፊዎች ቤተሰባቸውን ወክለው የሚያቀርቡበት ነበር። ለምሳሌ ኖህን ማየት እንችላለን። ለልጆቹ ጭምር መስዋዕት እንዳቀረበ መጽሐፍ ቅዱስ ይናገራል። ኢዮብን ብንመለከተው ምናልባት ልጆቼ በድለው ሊሆኑ ይችላል በሚል እንኳን ለልጆቹ ጭምር መስዋዕት ያቀርብ እንደነበረ እንደዚሁ እንመለከታለን። እና አብርሃም ብንመለከት ለቤተሰባቸው ያቀርቡ እንደነበረ የምናይበት ሁኔታ አለ። እነዚህ ሰዎች በተለይ ከሕግ ዘመን በፊት የነበሩት አባቶች መስዋዕት የሚያቀርቡት ደግሞ እግዚአብሔር እንዲያቀርቡ በነገራቸው ቦታ ወይም እነሱ ደግሞ መልካም ነው ብለው በሚያስቡት ቦታ ላይ ያከናውኑ ነበር። ወደ ሕግ ዘመን ስንመጣ ግን ሕግ ወጥቶለት ስርዓት ተደንግጎለት እግዚአብሔር ይህንን አቅርቡ ይህንን አታቅርቡ የሚል መመሪያ ሰጥቶት የሚከናወን ነገር ነው። የመጀመሪያው ነገር ነው። ሁለተኛው ደግሞ መስዋዕቱ የሚቀርብበትን ቦታ የመረጠው በዚህ ቦታ ላይ መስዋዕታችሁን አቅርቡ የሚል ትእዛዝ የሰጠውም ራሱ እግዚአብሔር እንደሆነ እንመለከታለን። በተለይ በተለይ የከነዓንን ምድር ከወረሱ በኋላ ባለው ሂደት ውስጥ እየተጓዙ ባለበትም ጊዜ ጭምር መቅደስ ብሎ በሰጣቸው የመገናኛ ድንኳን ብሎ በሰጣቸው ስፍራ ላይ ብቻ የተወሰነ እንዲሆን አድርጓል መስዋዕቱን። እንግዲህ ይሄ ሕግ ነው እና መስዋዕት በሚቀርብበት ጊዜ ሕግ አለ፣ የመስዋዕቱ ሕግ አለ፣ የሚቀርበው መስዋዕት አለ፣ መስዋዕቱን የሚያቀርበው አለ፣ መስዋዕቱን የሚቀበለው አለ። እነዚህ ነገሮች ታሳቢ ሆነው የሚከናወን ነው። እንግዲህ ከዚህ ውስጥ ማንሳት የምፈልገው ነገር ምንድን ነው? ዘሌዋውያን ምዕራፍ 6 እስከ ምዕራፍ 8 ያለውን ክፍል በደንብ ካነበብነው አምስት አይነት መሰረታዊ የመስዋዕት አይነቶችን ያሳየናል። ህዝቡ ወደ እግዚአብሔር የሚያቀርባቸውን አምስት አይነት መስዋዕቶች ይናገራል። ለእያንዳንዳቸው መስዋዕት ደግሞ እንዴት አድርገው ምን ነገር ማቅረብ እንዳለባቸው ዝርዝር መመሪያዎችንም አስቀምጦልናል። ለምሳሌ የበደል መስዋዕት የሚል አለ፣ የሚቃጠል መስዋዕት የሚል አለ፣ የእህል ቁርባን መስዋዕት የሚል አለ፣ የኃጢአት መስዋዕት እና የደህንነት መስዋዕት የሚባሉ አምስት የመስዋዕት አይነቶች አሉ። እነዚህ መስዋዕቶች ያሬድ ቀደም ሲል እንዳነሳው ከእንስሳት የሚቀርባሉ፣ ከእንስሳት የሚቀርቡ አሉ፣ ከአዝዕርት የሚቀርቡ አሉ፣ ከፈሳሽ ነገር ወይም ከመጠጥ የሚቀርቡ አሉ። እና እነዚህ አምስቱ መሰረታዊ የኃጢአት አይነቶች ወይም የኃጢአት መስዋዕቶች ሰዎች ለአምላካቸው የሚያቀርቧቸው በሕግና በመመሪያ መሰረት የሚቀርቡ በአንድ በተወሰነ መቅደስ በሚባል ወይም ቤተ መቅደስ በሚባል ስፍራ ላይ የሚቀርቡ ነገሮች እንደሆኑ በደንብ ማስተዋል ያስፈልጋል። እና እነዚህ የአንዱን ሕግ እንኳን ለሌላኛው ሕግ ተግባራዊ ማድረግ እስከማይቻል ድረስ በመርህ የሚመሩ እንደሆኑ እንመለከታለን። ሰፋ ያለ ግንዛቤ ለማግኘት ዘሌዋውያን ምዕራፍ 6 እስከ ምዕራፍ 8 ያለውን ማንበብ መልካም ነው።
የእግዚአብሔር ስም የተባረከ ይሁን። የብሉይ ኪዳን መስዋዕት ከምን ከምን ይቀርባል፣ ታሪካዊ ዳራው ምንድን ነው ጭምር ቢያብራሩ የሚል ነው። እንግዲህ አሁን እየተመለከትን ያለ ነው። በወንድሜ ያሬድና በወንድሜ ባዩ ሰፊ ነገሮችን እየተመለከትን ያለ ነው። ሁላችሁም እንደምትመለከቱት መስዋዕት እንግዲህ በቅድመ ብሉይ ኪዳን ሕግ ለሙሴ ከመሰጠቱ በፊት ዘመን ጀምሮ አባቶቻችን መስዋዕት ሲያቀርቡ እንደነበረ በደንብ ተነግሯል። ለምሳሌ አቤል እና ቃኤል መስዋዕትን ለእግዚአብሔር አቅርበዋል እና በምን ምክንያት እንዳቀረቡት ግን ምንም ግልጽ የሆነ ነገር የለም። የቀረበበት መቅረቡን እንጂ ለምስጋና ይሁን ስለ ኃጢአታቸው ይሁን ስለምን ይሁን አቤልም ቃኤልም ያቀረቡበት ምክንያት አልታወቀም። ነገር ግን ሁሉም ከስራቸው ነው ያቀረቡት፣ ለእግዚአብሔር ነው ያቀረቡት። ይሄ አንድ ነገር መታየት አለበት። ይሄ ማለት እግዚአብሔር ደግሞ የአቤልን መስዋዕት ተመለከተ፣ የቃኤልን መስዋዕት አልተመለከተም ሲል እግዚአብሔር መስዋዕትን ፈልጓል ማለት ነው። ስለዚህ ወደ አቤልና ወደ መስዋዕቱ ተመለከተ ስለሚል መስዋዕትን የሚቀበል እግዚአብሔር እንደሆነ በደንብ ያሳያል። አንድ ኖህም መስዋዕትን አቅርቧል፣ ቅድም እንደተነገረው። ስለዚህ መስዋዕትን ለእግዚአብሔር የማቅረብ ልማድ በጥንታውያን አባቶች ዘንድ አለ። ወንድሞቼ ደጋግመው እንደተናገሩት ግን ለምን እንደተቀረበ መስዋዕቱ ግልጽ የሆነ ነገር የለም። መጽሐፍ ቅዱስን ስናነብ እግዚአብሔር መስዋዕት አቅርብልኝ ያለው ቅድመ ብሉይ ኪዳን አብርሃምን ነው። ልጅህን ሰዋልኝ ያለው፣ ልጅህን ሰዋልኝ የሚል ጥያቄ ያቀረበው አንድ ጊዜ ብቻ ነው። ከዛ በፊት ግን አባቶቻችን እንዳቀረቡና እግዚአብሔር መስዋዕታቸውን እንዳሸተተ፣ ወደ መስዋዕታቸው እንደተመለከተ፣ በመስዋዕታቸው በኩል እንዳናገራቸው መጽሐፍ ቅዱሳዊ ትምህርት ነው ማለት ነው። ይሄ እግዚአብሔር ጋር ተገናኝተዋል አባቶቻችን፣ እግዚአብሔርን አምልከዋል በመስዋዕት። እንግዲህ ይሄ ነው የእስራኤል ወይም የመጽሐፍ ቅዱሳዊ ታሪካዊ ዳራ የነ አቤል መስዋዕት፣ የነ ኖህ የመስዋዕት አይነት፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የመስዋዕት አይነት ሄዶ ሄዶ ምን ይዞ እናገኘዋለን? ስርዓት ይዞ ግን በብሉይ ኪዳን ይመጣል ማለት ነው። ሕግ ይዞ ይመጣል። ወንድሞቼ እንዳሉት የመጀመሪያው ነገር የመስዋዕቱ አይነት ነውር የሌለው የሚለው በወንድማችን ያሬድም በወንድማችን ባዩም የተብራራ ነው። ስለዚህ ወደ እግዚአብሔር የሚቀርበው መስዋዕት ነውር የሌለበት ምን ማለት ነውር የሌለበት? ሲያዩት ደስ የሚል ማለት ነው አይደል? እንከን የሌለው፣ የማያነክስ፣ አይነ ስውር ያልሆነ፣ ጸጉሩ ያልተላጨ ወይም ደግሞ የሆነ ዝንጉርጉር ያላለ የሆነ ነገር ያልሆነ ብቻ ንጹህ የሆነ መስዋዕት መሆን እንዳለበት ሕግ ተሰጠ ማለት ነው። ሌላው ተባዕት ወንድ መሆን እንዳለበት፣ ስለዚህ ሴት አይቀርብም የሚለውን ነገር ማስተዋል መቻል አለብን። አንዱ እሱ ነው። ስለዚህ ፍየል፣ በግ ብዙ ጊዜ የተጠቀሱት ፍየል፣ በግ፣ ኮርማ። ስለዚህ በዓመት አንድ ጊዜ የምትቀርብ ሴት ቀይ ተባዕት ተብላ የተገለጸች እንስት አለች ማለት ነው። ስለዚህ ርግብ ይቀርባል፣ ዋኖስ ይቀርባል፣ የእህል አይነት፣ ዘይት፣ ጨው፣ የወይን ጠጅ ተብለው በግልጽ በእግዚአብሔር ፊት የሚቀርቡ መስዋዕቶች በሙሴ በኩል እግዚአብሔር ተናግሯል። የሚቀርብለትን እግዚአብሔር መረጠ ማለት ነው። ስለዚህ በብሉይ ኪዳን ዘመን የመስዋዕቱን ምርጫ እግዚአብሔር አድርጓል። ሰው ሁሉ አምጥቶ እንደፈለገው የሚሰዋ እንዳይሆን፣ ያገኘውን በግ አምጥቶ በእግዚአብሔር ፊት እንዳያቀርብ በግልጽ ተቀምጧል። ሌላው ምንድነው? በብሉይ ኪዳን በምን ምክንያት ነው የሚቀርበው የሚለውንም አስቀምጧል። ስለ ኃጢአት መስዋዕት ይላል፣ ስለ በደል መስዋዕት፣ አሁን ቅድም ያላችሁ የሚቃጠል መስዋዕት። ስለዚህ መስዋዕትም የሚቀርብበትን ምክንያት ጭምር ነው ብሉይ ኪዳን ያመጣው። ስለ በደል፣ ስለ ኃጢአት የሚቃጠል መስዋዕት ወዘተ ብሎ ምክንያቱን መስዋዕት የሚቀርብበትን ምክንያት። አባቶቻችን ዘመን ግን መስዋዕት የሚቀርብበት ምክንያት አልተገለጸም። መስዋዕት መቅረቡን እንጂ በምን ምክንያት እንደሚቀርብ አልገለጸልንም። ይሄን ልብ ብላችሁ ሕጉ ምን ይዞ መጣ ማለት ነው? ስርዓተ መስዋዕትን ምክንያተ መስዋዕትን በግልጽ አስቀመጠልን ማለት ነው። ሌላው ወንድሞች ተናግረውታል። የሚቀርብበት መስዋዕቱ የሚቀርብበት እቃው የሚሰዋበት ቦታው ሁሉ በዝርዝር ተቀምጦ እናገኘዋለን ማለት ነው። ይህም የእግዚአብሔር ምርጫ ነው። ስለዚህ ቅድመ ብሉይ ኪዳንም በብሉይ ኪዳን ዘመን እንግዲህ ሕግ ማን ነው? ቅድመ ብሉይ ኪዳንም በብሉይ ኪዳንም ታሪካዊ ዳራው ስለ ኃጢአት መስዋዕት ማቅረብ ነው። የብሉይ ኪዳን ዋናው ስለ በደል ወደ እግዚአብሔር መቅረብ ነው። በዋናነት የመስዋዕት ዓላማ ወደ እግዚአብሔር ምን ማለት ነው? መቅረብ ነው። በቃ ኃጢአተኛ ሰው ወደ እግዚአብሔር እንዲቀርብ ተፈልጎ ነው የኃጢአት መስዋዕት ስርዓት የተሰጠው። እግዚአብሔርን ወደ ማምለክ ከኃጢአት መንጻት ለእስራኤል ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 ስናነበው ይህን ነው የሚነግረን። ሌላው በጣም አንድ በዘሌዋውያን መጽሐፍ ላይ ስንመለከት የድሆችና የሀብታሞች መስዋዕት አለ በዘሌዋውያን ላይ ማለት ነው። ስለዚህ ሀብታም የሆነ ሰው ኃጢአት ቢሰራ እንደ ሀብቱ መጠን ነው መስዋዕት የሚያቀርበው። እንደ ሀብቱ መጠን ነው። ኮርማ፣ ፍየል፣ በግ፣ ድሃ የሆነ ደግሞ ዋኖስና ርግብ እንዲያቀርብ ነው የታዘዘው። ስለዚህ ምንም እንኳ ኃጢአቱ ተመሳሳይ ቢሆን መስዋዕት የሚያቀርበው እንደ ኃጢአቱ መጠን እንደሆነ የዘሌዋውያን መጽሐፍ በግልጽ ይነግረናል ማለት ነው። ስለዚህ ይህን ያህል ካየን ሁለተኛው ጥያቄ መስዋዕት ተቀባይነት የሚኖረው ምን አይነት ሂደትን አልፎ ነው? ሂደቱ ማለት እግዚአብሔር ፊት የቀረበው መስዋዕት ሁሉ ተቀባይነት አለው ወይ? ምን አይነት ሂደትን ማለፍ አለበት?
እሺ፣ ያው ህግ ነው እንግዲህ አሁን ስርዓት አለው። አሁን ህጉ የመስዋዕት አይነቶችን አስቀመጠልን። ከዛ ያ የመስዋዕት አይነት አንድ ሰው ከነዛ መሀል ይዞ ሲመጣ ሊከተላቸው የሚገቡ ስርዓቶችም ደግሞ አሉ። ስለዚህ የአቀራረብ ስርዓት አለ። ምክንያቱም የሰመረ ይሆንልሃል ይላል እና ነው እሱን ማየት አስፈላጊ ነው። መጀመሪያ የምናየው ባለፈው የመቅደስ ስርዓትን ስንመለከት የነሐስ መሰዊያ ብለን የሰራነው አንድ የናስ መሰዊያ ነበር። ያ እነዚህ መስዋዕቶች የሚቀርቡበት በእሳት የሚቃጠሉበት እቃ ነው ማለት ነው። የናስ መሰዊያው ከአደባባዩ ውጭ ያለ እንደገባን ወደ መቅደስ እንደገባን ከአደባባዩ እንደገባን ግቢ ውስጥ የምናገኘው ትልቁ የናስ መሰዊያው አንዱ ሊሰመርበት የሚገባ ነው። ከመቅደስም እንግዲህ ለየናል። መስዋዕት የሚቀርበው ወደ መቅደስ ተመጥቶ ነው። ከዛም ደግሞ specifically ወደ ነሐስ መሰዊያው ላይ ይመጣል። ሌሎች የዕጣን መስዋዕቶች፣ የመብራት እና ሌሎች ነገሮች ውስጥ ካህናቱ ያቀርባል። ህዝቡ ግን በቀጥታ እዚህ ይመጣል። ሌላው ቅድም ባዩ የዘረዘራቸው እነዚህ አምስቱ የመስዋዕት አይነቶች ምናልባት ሁለቱ ተጨማሪዎቹ የምስጋናና የሹመት የሚባሉ ሁለት መስዋዕት አሉ። ሰባት አካባቢ ይሆናሉ። እነዚህ የመስዋዕት ስርዓቶች በሶስት ከፍለን ማየት እንችላለን። አንደኛው ከኃጢአት ጋር የተገናኘ ነው። ሰው ሲበድል ሲያጠፋ ለዛ ለበደለው በደል ምትክ ይዞ መምጣቱንና በደሙ አማካኝነት በመስዋዕቱ አማካኝነት ማስተሰሪውን የሚገልጽ፣ በዚሁ በኃጢአት ውስጥ ደግሞ መታሰቢያ ይሁንም ኃጢአትን የማሰብ ሂደትም እንደሄደ የሚያሳይ ነው። ሁለተኛው የሹመት አለ። ካህናቱ በተለይ ሲሾሙ መስዋዕት ይቀርብላቸዋል። ሹመታቸው ራሱ የሰመረ የሚሆነው በደም ነው፣ በመስዋዕት አማካኝነት ነው። ሶስተኛው የምስጋና መስዋዕት ነው። ከኃጢአትም ከሹመትም ባለፈ ሰው ለእግዚአብሔር መሰጠት ሲፈልግ፣ ለእግዚአብሔር መገዛቱን ለመግለጽ ሲፈልግ ወስዶ ይሰዋል። እግዚአብሔር ሆይ ይኸው የሚቃጠል መስዋዕት አድርጎ በእግዚአብሔር ፊት ምን ያደርገዋል? ይሰዋዋል። በቃ ያመሰግናል ማለት ነው። ራሱ መሰጠቱን ያመለክታል። እግዚአብሔር ስላደረገለት ነገር፣ ስለሰጠው እህል፣ ስለሰጠው ሀብት፣ ስለሰጠው ጤና፣ ስለሰጠው ሰላም፣ ስለ ሀገር ሰላም፣ ስለሰጠው በውስጡ ስለፈሰሰው ደስታ በቃ ደስ ሲለው በቃ ብድግ ብሎ አንዱን ኮርማ ይዞ ከበረቱ ይዞ ወይም እርግቡን ይዞ ሄዶ እዛ የሚቃጠል መስዋዕት አድርጎ ያርገዋል። ነገር ግን ይሄ የሚገርማችሁ የሚቃጠል መስዋዕት የራሱ ስርዓት አለው፣ የራሱን ጥፋት አለው። የበደልና አሁን ብዙ ጊዜ ጥያቄ ይሄንን ሳስተምር የሚያጋጥመኝ የኃጢአት መስዋዕትና የበደል መስዋዕት ምንድነው ልዩነቱ ይላሉ። በጣም ልዩነት አለው። ፍንትው ያለ ነውና እሱ አሁን አላነሳውም። ነገር ግን ዘሌዋውያን 5ን 6ን መመልከት ይቻላል። ዘሌዋውያን አጠቃላይ ከዚህ ጋር የተያያዘ ስለሆነ ማለት ነው። ነገር ግን እነዚህ አምስቱም የመስዋዕት አይነቶች ሁለቱን ጨምሮ ሰባቱ የመስዋዕት አይነቶች በጥቅሉ የሚያመሳስላቸው ነገር አለ፣ የአቀራረብ ስርዓታቸው ማለት ነው። እሱን እንድናይ እፈልጋለሁ። በተለይ አንደኛውን አንስተን እስቲ እንመልከት። ዘሌዋውያን 1 ቁጥር ያው ከአንድ ጀምሮ ላነበው። እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ማናቸውም ሰው ለእግዚአብሔር መባ ሲያቀርብ መባችሁ ከእንስሳ ወገን ከላሞች ወይም ከበጎች ታቀርባላችሁ። መባው የሚቃጠል መስዋዕት ከላሞች መንጋ ቢሆን ነውር የሌለበትን ተባቱን ያቀርባል። በእግዚአብሔር ፊት እንዲሰምር በመገናኛው ድንኳን ደጃፍ ፊት ያቀርበዋል። እጁንም በሚቃጠል መስዋዕት ራስ ላይ ይጭናል፣ ያስተሰርይለትም ዘንድ የሰመረ ይሆንለታል። በሬውንም በእግዚአብሔር ፊት ያርደዋል። የአሮን ልጆች ካህናቱ ደሙን ያቀርባሉ። ደሙንም በመገናኛው ድንኳን ደጃፍ ፊት ባለው በመሰዊያው ላይ በዙሪያው ይረጩታል። የሚቃጠለውንም መስዋዕት ይገፈዋል፣ በየብልቱ ይቆራርጠዋል። የካህናቱም የአሮን ልጆች በመሰዊያው ላይ እሳት ያነዳሉ፣ በእሳቱም ላይ እንጨት ይደረድራሉ። የአሮንም ልጆች ካህናቱ የተቆረጡትን ብልቶች ራሱንም ስቡንም በመሰዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ይረበርቡታል። የሆድ ዕቃውንና እግሮቹን ግን በውሃ ያጥባሉ። ካህኑም ሁሉን የሚቃጠል መስዋዕት የእሳት ቁርባን አድርጎ በእግዚአብሔር ፊት ጣፋጭ ሽታ እንዲሆን በመሰዊያው ላይ ያቃጥለዋል። አሁን የተለያዩ እንስሳ ሲቀርብ በምን መንገድ መቅረብ እንዳለበት ከነዚህ ከአምስቱ የመስዋዕት አይነቶች ጋር ተያይዞ የሚቀርቡ ተመሳሳይ መንገዶች አሉ። አንደኛ በእግዚአብሔር ፊት ነው ይዞት የሚመጣው፣ በመቅደስ ነው ይዞት የሚመጣው መስዋዕቱ። ሁለተኛ ምን ያደርጋል? ባመጣው እንስሳ ላይ እጁን ይጭናል። አምጪው ይጭንና ምንድን ነው የፈለገው? የሚቃጠል መስዋዕት ነው፣ የበደል መስዋዕት ነው፣ የኃጢአት መስዋዕት ነው፣ እንደገና የደህንነት መስዋዕት ነው። የሚፈልገውን ነገር በዛ እንስሳት ላይ ይናገራል ማለት ነው። ስለዚህ ምን አደረገ? እጁን ጫነ ማለት እሱ ላይ የነበረው ወይ የፈለገውን ነገር ወደዛ ያስተላልፋል። ምትክ እንዲሆንለት እጁን ምን አደረገ ማለት ነው? ሰጠ ማለት ነው። ያ እጁን ጭኖ ላይ የበጉ ጭንቅላት ላይ ወይ የኮርማው ጭንቅላት ላይ ወይ የበሬው ጭንቅላት ላይ ይጭንና ያስተላልፋል። ስለዚህ እሱን ወከለው ማለት ነው። ይሄን ብቻ አይደለም፣ ሌላ step መሄድ ይችላል። ሌላው step የማረድ መብት አለው አምጪው፣ የመግፈፍ መብት አለው። ነገር ግን መሰዊያ ላይ የማቃጠል ስራ ግን አይሰራም። ይሄን ደሙን ይዞ ለካህኑ ይሰጣል። አሁን እዚህ ጋር ካህናት መካከለኞች ናቸው። እግዚአብሔር በሰጠው ኪዳን ውስጥ የሰመረ እንዲሆንለት አምጪው የግዴታ ማን ያስፈልገዋል? ካህኑ ያስፈልገዋል። ሶስተኛው step ይሄ ነው። አሁን አንደኛ ወደ መቅደስ ያመጣል፣ ራሱን ይጭናል፣ ከዛ ደሙን ወይንም ለካህኑ ይሰጠዋል አይደል እያለን ያለው። ካህኑ ይሄን ወስዶ በእግዚአብሔር ፊት በጣቱ በመሰዊያው ላይ ይረጨዋል። እንግዲህ አንዳንዴ ወደ መቅደስ ውስጥ የሚገቡ አሉ፣ እሱን በኋላ እናያቸዋለን። እንደነዚህ አይነት ስርዓቶችን የሚሰራው ካህኑ ነው። ነውር የሌለበት ነው ያመጣው። ቅድም የዘረዘርናቸው ሙሉ መሆኑን በነገራችን ላይ ካህናትም አያስተናግዱትም። ነውር የሌለውን አምጥቶ እዚህ ሊሰዋ ቢል ካህናቱም አይቀበሉ፣ ስርዓቱን ስለሚያውቁ ማለት ነው። አንድ ጊዜ በኋላ አመጣበታለሁ። ነውር እንስሳ ይዘው መጥተው እስራኤል እግዚአብሔርን ከመናቃቸው የተነሳ ነውር እንስሳ ይዘው መጥተው እግዚአብሔር በነቢያቱ በኩል ገስጿል። ሂድና እስቲ ያንን ለአለቃ አቅርበው በውኑ በአንተ ደስ ይለዋልን ብሏል። በኋላ ምናልባት ጊዜ ካለ እናየዋለን። ስለዚህ ይሄ የሰመረ እንዲሆንለት እነዚህን step ኦች ይሄዳል። የእህል ቁርባንም ሲሆን እንደዚሁ መልካሙን ጣፋጭ ያመጣል። ካህኑ ተቀብሎ ምን ያደርገዋል? የጋገረውንም ወይ ዱቄቱን ያመጣውን ነገር መስዋዕት አድርጎ በመሰዊያ ላይ ያቃጥለዋል። ይሄኔ የሰመረ ይሆንለታል። ቅድም የተጠየቀው ጥያቄ ምንድን ነው? መስዋዕቱ ተቀባይነት የሚሆነው የሚኖረው በምን መንገድ ነው? በዚህ ስርዓት ውስጥ ሲያልፍ ብቻ እንጂ እሱ ሄዶ መሰዋት አይችልም። ስለዚህ ካህናቱ አሉ። ሌላው እንደነዚህ አይነት መስዋዕቶች እንግዲህ የመስዋዕት ጊዜዎች አሉ። በየቀኑ የሚቀርቡ መስዋዕቶች አሉ በመቅደስ ውስጥ ለሕዝቡ በአጠቃላይ በየሳምንቱ የሚቀርቡ አሉ፣ በየዓመቱ የሚቀርቡ አሉ። እነዚህ ቋሚ የመቅደስ መስዋዕቶች ናቸው። ሕዝቡ ግን any time ሊመጣ ይችላል። ለምሳሌ አሁን አንዱ የሚቃጠል መስዋዕት ወይ የደህንነት መስዋዕት ይዘው ቢመጡ ህዝቡ ካህኑ ሁል ጊዜ ምንድን ነው ዝግጁ ነው። መቅደሱ ዝግጁ ነው። እሳቱ ምንድን ነው ዝግጁ ነው። ሁሌ እንደነደደ ነው። በተለይ በመሰዊያው ላይ ያለው የህዝቡን መስዋዕት ለመብላት እግዚአብሔር ሁል ቀን አንድዱት ነው የሚለው። አዎ እግዚአብሔር ይመስገን። እኔ በጣም ይገርመኛል። መሰዊያው ላይ እሳት አይጥፋ ይላል። 24 ሰዓት አይጠፋ። ካህናቱ እሱን ሲያነዱ ነው የሚገርሙት። ለምን አንዱ በኃጢአት ተቅበዝብዞ ወይ ወይ እያለ ከሌሊቱ ወይ ከጠዋቱ የሆነ ሰዓት ሊመጣ ይችላል። እሳት አቀጣጥል አያያዝ አይልም። እየነደደ ነው። ዝግጁ ናቸው። በቃ እሳቱ እዛ መሰዊያው ላይ ይቃጠላል ማለት ነው። የዛኔ እፎይታ ነዋ፣ ቶሎ እፎይታ ስጡልኝ።
ሰውየው ተጨንቋል በኃጢአት። ስለዚህ እፎይታ ስጡ፣ የተዘጋጀ መሰዊያ አለ ማለት ነው። 24 ሰዓት የሚነድ ነው። ስለዚህ ህዝቡ ይሄን ያቀርባል። የየዕለቱም መስዋዕት አለ። እነዚህ ባለፈው የሚነካካ ናቸው። ሊቀ ካህናቱ ደግሞ ያው የመስዋዕት ስርዓት ውስጥ ሁል ጊዜ የሊቀ ካህናቱ ስራ መዘንጋት የለበትም። በዓመት አንድ ጊዜ ባለፈው የክህነት ስርዓት ላይ ያስቀመጥነው የመስዋዕት ስርዓት አለ። በዓመት አንድ ጊዜ ፍየል፣ ሁለት ፍየል፣ ኮርማ ለካህናት ለህዝቡ ይቀርባል። ይሄም አንዱ ኃጢአትን የኃጢአት ስርየት የኃጢአት ይቅርታን የሚያገኙበት እንግዲህ የዕብራውያን ጸሐፊ ስጋን ለማንጻት የሚቀድሱ ከሆኑ ይላል። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ምን ማለት ነው? ኪዳኑ የራሳቸውን እረፍት ይሰጣቸዋል። በቃ በዚህ መንገድ እንዲያርፉ። በቃ አንድ ሰው ከበደለ በግ ነው ይዞ የሚሮጠው፣ ያርፋል። በቃ በነገራችን ላይ በቃ ለዛ ምክንያቱም በመንካት በማየት በመዳሰስ የሚተላለፉ በደሎች ስላሉ ለነዛ የተደነገገውን የበደል መስዋዕት ይዞ መጥቶ መስዋዕት አድርጎ ያቀርበዋል። ስለዚህ በዚህ መንገድ ኪዳኑ ያስቀመጠላቸውን ስርዓት ፈጽመው ካህኑ ሰምሮልሃል ይለዋል። በቃ ያመጣኸው ነውር የሌለበት ነው፣ ትክክለኛ ቦታ ነው የሰዋኸው፣ እግዚአብሔር ደግሞ መስዋዕትን ተቀብሏልና በሰላም ሂድ ይለዋል። የሰመረ ይሆንለታል ማለት ነው። ከዚህ ስርዓት ግን አይወጣም ማለት ነው። ይሄ የአቀራረብ ስርዓቱ ነው።
ያሬድ በስፋት አንስቷቸዋል። እኔ ዝም ብዬ ነጥቦቹን ነጥቦቹን ብቻ ትኩረት የሚደረግባቸውን ነገሮች ለመጠቆም፣ መስዋዕት ተቀባይነት የሚያገኘው በተሰጠው ሕግ መሰረት የሚቀርብ ከሆነ ነው። በቃ ሕጉ ነው የሚዳኘው። የኃጢአት መስዋዕት ለበደል መስዋዕት አይሆንም። የበደል መስዋዕት ለእህል ቁርባን አይሆንም፣ ወይም ደግሞ ለደህንነት መስዋዕት አይሆንም። ስለዚህ ሕጉ ነው የሚመራው። በሕጉ መሰረት የሚቀርብ መስዋዕት ከሆነ እንትን ይላል፣ ተቀባይነት ያገኛል። ያሬድ በስፋት እንደሄደበት የሚቀርበው እንስሳ እንኳን ነውር የሌለበት፣ ነቀፋ የሌለበት እንደሱ እንደሱ ካልሆነ ሕጉ ነው የሚያዘው። እሱን በዚህ ሕግ መሰረት ካልቀረበ ተቀባይነት የሚያገኝ አይሆንም። ሁለተኛው ምንድን ነው? በተመረጠው ካህን በኩል የሚቀርብ ሲሆን ነው ተቀባይነት የሚያገኘው። መስዋዕቱን የሚያቀርበው እስከ ማረድ ድረስ መብት ቢኖረውም ከዚህ አልፎ ግን መስዋዕቱን መሰዊያው ላይ ማቅረብ አይችልም። የሚቃጥለው መስዋዕት ማቃጠል አይችልም። ይሄ ድርሻ የካህኑ ነው። ስለዚህ ዋናው የመስዋዕቱ ስራ ያለው ይሄ የማረዱ ምን የማለቱ ጉዳይ የካህኑን ድካም የመቀነስ ጉዳይ ካልሆነ በቀር መስዋዕት ይዞ የመጣውን ሰው ከአምላኩ ጋር እንዲገናኝ የሚያደርገው መካከለኛ ሆኖ የቆመው ካህን እንደሆነ እናስተውላለን። እና በተመረጠው ካህን በመካከለኛው በኩል የሚከናወን ነገር እንደሆነ ማስተዋል ይገባል። ይሄን ሲያሟላ ነው መስዋዕቱ ተቀባይነት የሚያገኘው። ሌላው ምንድን ነው? በተመረጠው ስፍራ በተለይ በተለይ ከሙሴ ሕግ መሰጠት በኋላ ባለው ሂደት ውስጥ የመቅደሱም ስርዓት አብሮ ስለተሰጠ፣ ምን ማከናወን እንዳለባቸው አብሮ ስለተገለጠ፣ መስዋዕት የሚቀርብበት ቦታ ቤተ መቅደሱ እንዲሆን እግዚአብሔር ራሱ የተናገረበት ሕግ አለ፣ ትእዛዝ አለ። መስዋዕታችሁን ወደዚያ ይዛችሁ ኑ እየተባሉ ነው የተነገራቸው። ስለዚህ ወደዚያ ወደ ተመረጠው ቦታ፣ መቅደሱ ወደ ቆመበት ቦታ ወይም መገናኛው ድንኳን ወዳለበት ቦታ መጥተው የሚያቀርቡት ሲሆን ነው ተቀባይነት የሚኖረው። ሌላኛውና አራተኛው ነገር ምንድን ነው? መስዋዕቱ ነውር አልባ ሲሆን፣ ንጹሕና ቅዱስ ሲሆን ነው። በተለይ የመስዋዕቱ ንጹሕና ቅዱስ የመሆን ጉዳይ ወደ ሐዲስ ኪዳን ስንመጣ የሚያሳየን አንድ ትልቅ ነገር አለው። ትልቅ ነገር አለው። እዛ ጋር ስፍራው ላይ ስንደርስ እናነሳዋለን።
እግዚአብሔር ስም የተባረከ ይሁን። አንድ ነገር እየተናገራችሁ አንድ ነገር አስተዋልኩኝ። በብሉይ ኪዳን ዘመን የተሰጠው የመስዋዕት ሕግ የኃጢአት መለኪያ አለው። ዝም ብሎ አንድ ሰው ኃጢአት ሰርቻለሁ ወይም አልሰራሁም ማለት አይችልም። ከ600 በላይ ሕጎች አሉ አይደል? በእነዚህ ሕጎች ውስጥ አድርግና አታድርግ የተባለ ሕግ አለ። አሁን መስዋዕት የሚያቀርቡት ሕጉን ሲተላለፉ ነው። ዝርዝር ሕጎች አሉ። ኃጢአት የሚባሉ ልበለው፣ በደል የሚባሉ ዝርዝር ኃጢአቶች አሉ። እነዛን ሲነኩ ነው መስዋዕት የሚያቀርቡት። እንደው ልሰራ እችላለሁ በሚል ግምት አይደለም፣ ላስብ እችላለሁ በሚል ግምት አይደለም። አንደኛ ሰውየው መስራቱን ማመን አለበት፣ መስዋዕት ይዞ ለመቅረብ ማለት ነው። የትኛው ሕጉን መተላለፉን ማወቅ መቻል አለበት ማለት ነው። ስለዚህ መስዋዕቱ ራሱ የሕጉ መስዋዕት ነው፣ የሕጉ አካል ነው። ሕጉ ውስጥ ነው ያለው። ምን ለማለት ፈልጌ ነው? ስለነ አብርሃም ኃጢአት፣ ስለነ ይስሐቅ ኃጢአት ወይም ስለ አዳም ኃጢአት አይደለም መስዋዕት የሚያቀርቡት። እነሱ ስለተላለፉት ኃጢአት ነው የሚያቀርቡት፣ እንደ ግልም እንደ ሕዝብም ከሕጉ ጋር በተያያዘ ነው መስዋዕት የሚያቀርቡት። ስለዚህ አንዱ ካህኑ የሚመዝነው ከተሰጠው ሕግ አንጻር ነው። ኃጢአትን ያ የኃጢአት መስዋዕት ያስፈልገዋል፣ የኃጢአት እንዲህ አይነት መስዋዕት ያስፈልገዋል የሚለው ከሕጉ በመነሳት ነው ማለት ነው። አንድ ይሄ ቢያዝ እንደው ዝም ብሎ ስለ ኃጢአት መስዋዕት ይቀርባል ብለን ስንል ሰው ኃጢአትን ሳያውቅ፣ ኃጢአት ምን ማለት እንደሆነ ሳያውቅ መስዋዕት ቢያቀርብ ተቀባይነት የለውም። እንደ ዝም ብሎ ስለ ኃጢአት የመስዋዕት ብሎ ቢል ምን የሚባል ነገር ስላለ መሰለ፣ የማውቀውንም የማላውቀውንም ኃጢአት የሚባል ነገር አለ። ኃጢአት በሕግ ይታወቃል ለማለት ፈልጌ ነው። ሌላው እናንተ በደንብ ስላብራራችሁት መስዋዕት የሚሰምረው ሕጉን መሰረት አድርጎ ሲቀርብ ብቻ ነው። ይሄ መታየት መቻል አለበት። ሌላው አንድ ቅድም ሰው ሁሉ የበግ ነው የፍየል ነው እንዳይል እግዚአብሔር ታሳቢ ያደረገ ዘሌዋውያን ምዕራፍ 5 ድሆችን ታሳቢ ያደረገ መሆኑን እያነበብኩ ነበር እና ቅድም ተናግረነዋል፣ ግን ላንበው ቃሉን። ስለሰራው ኃጢአት ይላል ቁጥር 7 ላይ፣ ስለሰራው ኃጢአት ለበደል መስዋዕት ጠቦትን ለማምጣት ገንዘቡ ያልበቃው እንደሆነ ይላል እንደሆነ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች አንዱን ለኃጢአት መስዋዕት ሁለተኛውን ለሚቃጠል መስዋዕት ለእግዚአብሔር ያቀርባል ይላል። ዋኖስና ርግብ ባይችልስ? ቁጥር 11 ላይ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ለማምጣት ገንዘቡ ያልበቃው እንደሆነ ስለሰራው ኃጢአት የኢፍ መስፈሪያ 10ኛ ክፍል መልካም ዱቄት ለኃጢአት መስዋዕት ያቀርባል ይላል። ስለዚህ ፍጹም የሆነውን ድሃውንም ታሳቢ ያደረገ ነው። አንድ አይነት ኃጢአት ቢሰራ አንድ ሰው ለምሳሌ አዘሙት ተብሎ ቢዘሙት፣ ሀብታሙ ቢዘሙት፣ መካከለኛ ድሃው ቢዘሙት እና ፍጹም የሆነው ድሃው ቢዘሙት የሚያቀርቡት መስዋዕት እኩል አይደለም። እንደ ሀብት መጠናቸው ነው ማለት ነው የሚጠየቁት። ይሄ አንዱ ሕጉ የሰራላቸው ነው። ድሃው ስለዘሞተ ወይም ስለሰረቀ ወይም ስለዋሸ ወይም እግዚአብሔር አትተላለፍ ያለውን ነገር ቢተላለፍ በጣም ሀብታሙ እንደሚያቀርበው ኮርማ ማቅረብ አይጠበቅበትም። ሁሉም ግን እኩል ነው። ሁሉም ኃጢአትን ያስተሰርያል። ሁሉም እፎይታ ያገኛል። ዶቄት ያቀረበውም የእግዚአብሔር ምሕረት ነዋ። የከብቱ እንትን አይደለም። ምንድን ነው ኃጢአት የሚያስተሰርየው? ይሄ ስፋቱ፣ ትልቅነቱ፣ ብዛቱ አይደለም። መስዋዕትን መስዋዕት ያሰኘው የእግዚአብሔር ትእዛዝ መሆኑ ነው። በኢፍ መስፈሪያም እግዚአብሔር ኃጢአት ያስተሰርይ ነበር። በበሬው ደም ኃጢአት እንዳስተሰረየ ሁሉ በዋኖስ ደምም ኃጢአት ያስተሰርይ ነበር። በርግብም ኃጢአት ያስተሰርይ ነበር። ስለዚህ ኃጢአትን የሚያስተሰርየው የፍየሉ ወይም የበንጋው አይነት ወይም ደግሞ ምንድነው የዋኖሱ አይነት ወይም የእህሉ አይነት አይደለም ማለት ነው። ትእዛዙ ነው። ትእዛዙ መከበሩን ነው እግዚአብሔር የሚፈልገው። ስለዚህ ንጹሕ መሆን አለበት። ወደ ካህኑ መምጣት አለበት። ኃጢአቱን መናዘዝ አለበት። ኃጢአቱን ማወቅ አለበት። መሰዊያው ላይ መቅረብ መቻል አለበት እንጂ እንደው በየወንዙ በየተራራው ለእግዚአብሔር ስለ ኃጢአት የሰዋለሁ ቢል አይችልም። ስለዚህ በእነ አብርሃም ዘመን በተመቻቸው ቦታ ነው የሚያቀርቡት። ደስ ባላቸው ቦታ ላይ አቅርበውታል፣ ሕግ ስለሌላቸው። በሙሴ ዘመን ግን ያ አይቻልም፣ ወይም በብሉይ ኪዳን ዘመን አይቻልም። እንደዚህ ከሆነ ነው ተቀባይነት የሚያገኘው። እግዚአብሔር አምላክ ይባርካችሁ። ሁለተኛው ጥያቄ የመስዋዕት ዓላማ ምንድን ነው የሚል ነው። እንግዲህ ዓላማው በዚህ ውስጥም እየተነገረ ስለሆነ ትንሽ የምትጨምሩት ነገር ካለ የመስዋዕት ዓላማው ምንድን ነው?
በነገራችን ላይ ይሄ የድሃው ጉዳይ አንድ መታሰብ ያለበት ነገር አለ። በዓመታዊው የሊቀ ካህናቱ ስራ ላይ የደም መስዋዕት ያቀርባል። እሱ ራሱ የተለዩ ቦታዎች ናቸው። እንደዚህ አይነት የመስዋዕት ማለት አቅሙ በማይፈቅድበት ሁኔታ ላይ ሲገኝ የሚያቀርባቸው ማለት ነው። በቤተ መቅደስ ግን ለሱ ደም ነው የሚፈስለት፣ እግዚአብሔር ፊት ግን ደም ይሄድለታል። ይሄ ማንም አምጣ አታምጣ ሳይባል እግዚአብሔር በካህናቱ በኩል ያዘጋጀውን ለሁሉም የሚቀርብበት የደም ስርየትም እንዳለ ታሳቢ ማድረግ ተገቢ ነው። ለምን ሕጉ የሰጣቸው እነዚህ የእህል የዱቄት በዱቄት የሚሰረዩ ነገሮች ይኖራሉ ከበደል መስዋዕት
ወቅታዊ ኃጢአቶች ማለት ነው፣ ጊዜያዊ ኃጢአቶች።
ዋናውና እግዚአብሔር ግን በየዓመቱ የሚያስበው በየዓመቱ የሚቀበለው የሊቀ ካህናቱ የመስዋዕት ኃጢአትን የሚያስብበት ደግሞ ያለ ደም ደግሞ እንደማይሆን የዕብራውያን ጸሐፊ ምን ብሏል? ደም ሳይፈስ ስርየት የለም ብሏልና ይሄም በሕጉ አጠቃላይ ውስጥ ታሳቢ መደረግ ይኖርበታል። እንግዲህ እንዳልከው የመስዋዕት ዓላማ መስዋዕት የሚቀርብበትን ዓላማ መንካቱ ብንነካካውም አሁንም ደግመን ማቅረባችን ጥሩ ነው፣ ለመጠቅለል ያህል ማለት ነው። እንደተባለው አንደኛ ለኃጢአት ይቅርታና ለኃጢአት መታሰቢያ ይቀርባል። ለኃጢአት ይቅርታ ምንድን ነው? እዛው በሚፈጸሙ ሕጉ በደነገጋቸው በደሎች ላይ የተፈጸሙትን ነገሮች ሕሊናን ያነጻል ይላል። በቃ ሰውየው ነፃ ነው፣ በዛ ነገር አይጠየቅም። ረክሶ የነበረ ሰው ለረከሰው ርኩሰት ያቀረበው የበደል መስዋዕት ወይም የኃጢአት መስዋዕት ወይም የሚቃጠል መስዋዕት አንዳች ነገር ቢያቀርብ በዛ ነገር አይጠየቅም። አለበለዚያ በሕዝቡ መካከል ራሱ አይቀመጥም። የረከሰ ሰው በእርኩስ እንደሆነ አይኖርም። ስለዚህ ይነጻና ይሄዳል። አለበለዚያ መቅሰፍት ሁሉ ሊመጣበት ይችላል። በቃ ይሄ አደገኛ ነው፣ ሕግን መጣስ ነው። ሌላ ደግሞ በደሉ ሲመጣ በዚሁ በመስዋዕቶች ውስጥ ደግሞ አንድ የሚታወስ ነገር አለ። ምንድን ነው እየታወሰ ያለው? ኃጢአት ምን ይፈልጋል? ትክክለኛ የሆነ ደም ይፈልጋል፣ መስዋዕት ይፈልጋል። መታሰቢያ፣ በዚያ የኃጢአት መታሰቢያ በየዓመቱ አለ ብሏል የዕብራውያን ጸሐፊ። ዕብራውያን 10 ላይ ስትሄዱ በኋላ እንመጣበታለን። የኃጢአት መታሰቢያ በየዓመቱ አለ። ስለዚህ ኃጢአት እንደ ሕጉ ይቅር የሚባልበትና እግዚአብሔር በሰው ልጆች ላይ የወደቀውን ኃጢአት የሚታሰብበት ለኃጢአት የመስዋዕት መቅረብ አለበት የሚለው መታሰብ አለበት። ሌላ የህብረት መስዋዕት ይቀርባል። በህብረት ለአንድነታቸው ለስብስባቸው የህብረት መስዋዕት ተብሎ በጥቅሉ የሚቀርብ አለ። ለምስጋናና ለአምልኮ የሚቀርብ መስዋዕት አለ ማለት ነው። እነዚህ መታሰብ አለባቸው። አንድ ጥቅስ ላውጣ። ሚልኪያስ ቅድም አነበዋለሁ ያልኩትን አንድ ላይ ሚልኪያስ 1 ላይ ምን ያህል ወደ በደል እንደገቡ ራሳቸው በኋላ ላይ ይሄ ስርዓት ረጅም ዘመን በሙሴ የተሰጠው ስርዓት ቀጥሎ ቀጥሎ በኋላ ህዝቡ ምን እንደሆነና አንዳንድ ነገሮችን መናገር እፈልጋለሁ። ምን ይላል? 1:6 ላይ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተ ስምን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስን እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ ባንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ህዝቡ እንደዚህ አይነት ጥቅሶች በጣም ብዙ አሉ። ኢሳይያስ ምዕራፍ ኢሳይያስ ውስጥም አለ። ምን ሆነ? ይሄ መስዋዕት እየቀረበ ይሄንን ዓላማ እያስፈጸሙ እያለ በኋላ ግን ህዝቡ እግዚአብሔርን መናቅ ጀመረ። ካህናቱ እግዚአብሔርን መናቅ ጀመሩ። እርኩስ ነገር ማቅረብ ጀመሩ። እንዴ በጣም ንቃችሁኛል አለ። እንደውም ከመንጋቸው መካከል ምን ያለውን ያመጣሉ? አንካሳውን፣ እውሩን፣ የታመመውን፣ የማይሸጥላቸውን አዎ እያመጡ መሰዋት ጀመሩ።
ዋጋ የማያወጣው
እንዴ ሂድና እስቲ ይህን ለአለቃ አቅርብ። አንድ አለቃ ጋር እውር በግ ይዘህ ብትሄድ ይቀበላል ወይ? እስከዚህ ድረስ ግን እኔ ንቃችሁኛል። እግዚአብሔር ምን ጀምሯል? በዚህ ሰዓት ላይ በተለይ የነቢያትን በኋላ በየመልእክቶች ውስጥ ስንመለከት እግዚአብሔር ኪዳኑን እየናቁበት እንደሆነ፣ በኪዳኑ እንዳልሄዱ ቸል እያሉ እንደሆነ ህዝቡ ያውቋል። አንድ ይሄ ነው። ሁለተኛ እግዚአብሔር በዚህ ስርዓት ውስጥ ትዝ ይላችሁ እንደሆነ በመቅደስ ስርዓት ውስጥ ስለ አዲሱ ተናግሯል። በክህነት ስርዓት ውስጥ ትንቢት እዛው system ውስጥ ስርዓቱ እየተከናወነ እግዚአብሔር ግን ሌላ ትንቢት ይናገር ነበር። በዚህ ውስጥም እግዚአብሔር እየተናገረ ነበር። ምን ብሏል? እነሆ በመስዋዕት በሚቃጠል መስዋዕት ምናምን ምን አላደረገኝም አለ፣ ደስ አላለኝም። በቃ እግዚአብሔር በዳዊት ላይ ተናግሯል። ይህን በመዝሙረ ዳዊት ላይ ያለ። ስለዚህ በዛው ስርዓት ውስጥ ሌላ መስዋዕት እንደሚመጣ፣ ፍጹም መስዋዕት እንደሚመጣ፣ የተሻለ መስዋዕት እንደሚመጣ እግዚአብሔር ይናገርበት የነበረ ዘመን ነው። ስለዚህ ይሄ በጥቅሉ እያየን ያለ ነው የብሉይ ኪዳን መስዋዕት በዛ ዘመን ላይ ሄዶ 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 ግን ያከተመበትና የሚያልቅበት ዘመን እንደሚመጣ ይናገራል። በዛው ዘመን ላይ ሌላ መስዋዕት እንደሚመጣ፣ ፍጹም መስዋዕት እንደሚመጣ፣ አማናዊ መስዋዕት እንደሚመጣ እግዚአብሔር ራሱ በሰጠው፣ ራሱ አለ የሰጠው፣ ራሱ በሰጠው የመስዋዕት ስርዓት እንኳን ደስተኛ እንዳልሆነ፣ ህዝቡም ደግሞ በዛው በንቀትና በእንደዚህ አይነት ቸልተኝነት እየተጓዙ እንደሆነ እያሳየ የመጣበት ስርዓት ነው ማለት ነው።
የመስዋዕት ዓላማ እንግዲህ በቀጥታም ይሁን በተዘዋዋሪ እስካሁን ስናነሳው የነበረው ነገር ነው። አቅራቢው ሰው አምላኬ ለሚለው፣ የበላዬ ለሚለው፣ ገዢዬ ነው ለሚለው፣ ያደርግልኛል፣ ይፈጽምልኛል ብሎ ለሚያስበው የሚያቀርበው ነገር እንደሆነ፣ መገዛቱን የሚያሳይበት እንደሆነ ተነጋግረናል። ስለዚህ መስዋዕት ዓላማው መገዛትን ማሳየት ነው። በጥቅሉ መገዛትን ማሳየት ነው። ምስጋናም ስናቀርብ ቢሆን መገዛታችንን እያሳየን ነው። የኃጢአት ይቅርታ ስንጠይቅም ቢሆን መገዛታችንን እያሳየን ነው። ስለዚህ በተለይ መስዋዕትን ይፈጽሙ የነበሩት የብሉይ ኪዳኖቹ ሰዎች መገዛታቸውን፣ ከእግዚአብሔር ጋር ህብረት ለመፍጠር፣ አንድነት ለመፍጠር መፈለጋቸውን፣ መናፈቃቸውን የሚያሳዩበት መንገድ እንደሆነ እንመለከታለን። እንግዲህ ዋና ዓላማው ይሄ ነው። እንዳልኩት እንግዲህ ከእግዚአብሔር ጋር ህብረት የማድረጊያ መንገድ ነው። ከእግዚአብሔር ጋር የነበረን እንትን ግጭት ወይም አለመስማማት ለማስወገድ የሚፈጸም አገልግሎት ነው። ስለዚህ ሰውን ወደ እግዚአብሔር የሚያቀርብ ስርዓት እንደሆነ፣ ድንጋጌ እንደሆነ እንመለከታለን እና በጥቅሉ ወደ እግዚአብሔር የመቅረቢያ መንገድ ነው ዓላማው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ተመልካቾቻችን እስካሁን ድረስ የተመለከትነው የብሉይ ኪዳንን መስዋዕት ነው። ከብሉይ ኪዳን በፊት በነ አቤል፣ በነ ኖህ፣ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ለእግዚአብሔር መስዋዕት ይቀርብ ነበር የሚለውን ተመልክተናል። ያ ግን ለምን ምክንያት እንደሚቀርብ አልተገለጸም። በሕገ ልቦና ዘመን አባቶቻችን እግዚአብሔርን በመስዋዕት አምልከዋል። እግዚአብሔርን በመስዋዕት መልሶላቸዋል። ይሄንን ተመልክተናል። በኋላም በሙሴ ዘመን እንግዲህ ለመስዋዕት ሕግ ተሰጥቶት ምን አይነት መስዋዕት መቅረብ እንዳለበት፣ የመስዋዕቱ አይነት ነውር አልባ ወይም ነውር የሌለበት፣ በካህናት በኩል የሚቀርብ፣ ሕዝቡም ስለ ኃጢአቱ